ከተሞች ያላቸውን ውስን የመሬት ሀብት በአግባቡ አውቀው፣ አረጋግጠውና መዝግበው በውጤታማነት እንዲያስተዳድሩ ብሎም በዘርፉ ከማዘጋጃ ቤታዊ አገልግሎት የሚገኘውን ገቢ በአግባቡ እንዲሰበስቡ የሚያስችለው የሕጋዊ ካዳስተር ስርዓት በሀገራችን በተለይም በዋና ዋና ከተሞች ደረጃ መተግበር ከጀመረ ከ10 ዓመታት በላይ አስቆጥሯል። ታዲያ ከተሞቹ በእነዚህ ዓመታት ካዳስተርን ተቀብለው በመተግበር ሂደት በኩል ሲመዘኑ በየጊዜው ውሃ የማያነሱ ምክንያቶችን እየደረደሩ ዘርፉን ለማሳደግ ማነቆ ከሆኑ ጥቂት ከተሞችና የከተማ አመራሮች በስተቀር አብላጫውን ቁጥር የሚይዘው ከተማ አስተዳደርና አመራሩ ስርዓቱን በቁርጠኝነት ወስዶ ዘርፉን ለማዘመን በትኩረት እየሰራ ይገኛል። እኛም በዛሬ መሰናዷችን በዘርፉ ጥሩ አፈጻጸም ያላቸውን የሲዳማ ክልልና የሐዋሳ ከተማ ተሞክሮን እንቃኛለን። ጥሩ ጊዜም።
ካዳስተር ስራን በሚመለከት ይህ ተግባር እንደ ክልል ትልቅ ትኩረት የሰጠነው ተግባር ነው። አጠቃላይ ካዳስተር ስራን በምንመለከትበት ጊዜ ያለን መሬት ውስን ነው። ይሄ ውስን ሀብት ደግሞ በአግባቡ በመረጃ አስደግፈን ይዘን መምራት ካልቻለን መሬት ወዳልተፈለገ አቅጣጫ ይሄዳል። የሀብት ኢፍትሐዊነትንም ሊፈጥር የሚችልበት እድልም እጅግ ሰፊ ነው የሚሆነው። ለዚህ ትልቁ ተግባር ደግሞ ያለንን ውስን ሀብት በአግባቡ ቆጥሮ መዝግቦ በዘመናዊ የመረጃ ቋት ውስጥ በማስገባት መምራት ይጠይቃል። ከዚህ አኳያ ይህንን ስራ በዋናነት ለመምራት የዚህ ካዳስተር የስራ ዘርፍ ራሱ በምክትል ቢሮ ኃላፊ ደረጃ ተደራጅቶ ይህን ተግባር እንዲመራ ነው የተደረገው።
ወደ ስራ ስንገባ ከፌዴራሉ መሬትና መሬት ነክ ንብረት ምዝገባና መረጃ ኤጀንሲ በሚሰጡን የአቅጣጫዎች እና በተዘጋጁ አዋጅ 818ን ተንተርሶ የወጡ ደንቦች፣ ስታንዳርዶች፣ ማኑዋሎች እና የአሰራር ስርዓቶችን በመከተል እንደዚሁም ደግሞ የአቅም ክፍተቶችን ከፌዴራል መሬትና መሬት ነክ ንብረት ምዝገባና መረጃ ኤጀንሲ ጋር በመሆን የአቅም ክፍተቶችን በመሙላት፣ ባለሙያዎችን በማሰልጠን፣ የግንዛቤ ፈጠራውን እንደዚሁም በመስራት ከፍተኛ የሆነ እንቅስቃሴ ስናደርግ ቆይተናል።
እንግዲህ ይሄ ስራ ያው በክልላችን በአምስት ከተማ አስተዳደር ከተሞች ነው ተግባራዊ እየተደረገ ያለው። በአምስት ከተሞች ወደ 22,000 ይዞታዎችን እናረጋግጣለን። 22,000 ይዞታዎችን እናረጋግጣለን። ከዛ ካረጋገጥን በኋላ ወደ 20,000 ይዞታዎችን ደግሞ እንመዘግባለን። መዝግበን ተገልጋዮቹ ያው አገልግሎት እንዳገኙ እናደርጋለን ብለን ነው አቅደን ወደ ስራ የገባ ነው። ከዚህ አኳያ በርካታ ስራዎችን ለመስራት የሞከርንበት ሁኔታ ነው ያለው።
ዘንድሮ ላይ እኛ ከተጣለብን ከአጠቃላይ ከ22,000 ይዞታዎችን እንድናረጋግጥ ከተፈቀደልን ማነው ከተጣለብን ግብ በአሁኑ ሰዓት እስከ 9ኛ ወር ድረስ ወደ 8500 በላይ የሚሆን ይዞታ በልኬትና በቅየሳ መሳሪያ ማረጋገጥ ችለናል።
በከተማ ደረጃም ቢሆን ውቢቷ ሐዋሳ ከተማ ካዳስተርን ቀደም ብላ ተቀብላ ተግባራዊ ማድረግ የጀመረች ሲሆን አሁን ላይም በዘርፉ ተጨባጭ ውጤቶች ካገኙ የሀገራችን ከተሞች መካከል ከቀዳሚዎቹ ተርታ ትሰለፋለች።
ከተሞች ያላቸውን ጥቂት ሀብት በሚገባ መዝግበው የሚይዙበት ስርዓት፣ ገበያቸውን የሚያሳድጉበት ስርዓት፣ ፍትሐዊ እድገት እና አሰራር እንዲኖር ከማድረግ አኳያ ካዳስተር ሚናው ትልቅ ነው። ስለዚህ ይህንን በሚገባ መትግበር መቻል ማለት ለከተሞች እድገት፣ ለከተሞች ብልጽግና ትልቅ ፋይዳ አለው ብዬ እወስዳለሁ። ሐዋሳ ከተማ አስተዳደርም ይህንን በመረዳት በዚህ ዘርፍ ብዙ ስራዎችን ሲሰራ ቆይቷል። በተለይ ከተማችን በዚህ ዘርፍ ግንባር ቀደም ናት። ብዙ ከዚህ በፊት ቀድማ ስለገባች በዚህ ፕሮግራም ውስጥ ብዙ ለውጦችን፣ ብዙ አሰራሮችን ወደፊት ሄዳ ሰርታለች። በተለይ 2013 እና 14 ላይ ይህንን ስራ ዘመናዊ የማድረግ ስራ፣ በትክክል በበቁ አመራሮች እንዲመሩ የማድረግ ስራ በሚገባ ሰርተናል።
በዚህ አመት በተለይ ሌሎች ከዚህ በፊት ያልገቡ ክፍለ ከተሞችም ወደዚህ ስርዓት እንዲገቡ ለማድረግ ውጥን ይዘን ነው የጀመርነው እና በፊት አምስት ክፍለ ከተሞች ናቸው። አሁን ተጨማሪ ሁለት ክፍለ ከተሞች ታቦር እና ሀይቅ ዳር ክፍለ ከተሞች ወደዚህ system እንዲገቡ ይህንን ሽፋን የማስፋት ስራ ተጀምሯል። በዚህም አጠቃላይ የከተማውን የካዳስተር ወይም የስርዓቱን ከፍተኛ coverage እንዲኖረው ለማድረግ ታቅዶ ተሰርቷል። በዚህ ዓመትም ብዙ ስራዎች በዚህ መስራት ችለናል። በተለይ ለዚህ ስራ አጋዥ የሆኑ ለዚህ GCP የምንላቸው እነሱን monument ኦችን maintain ማድረግ፣ አዳዲሶችን ከመትከል አንጻር የተሰሩ ሰፋፊ ስራዎች አሉ። ለዚህ ስራ የሚያግዙ በተለይ የህብረተሰብ ቅሬታ ሰሚና ታዛቢ ኮሚቴዎችን ማደራጀት ወደ 46 የሚያክሉ ኮሚቴዎችን በዚህ ዓመት አደራጅተናል። በዚህም በተለይ እነዚህን ሁለቱ ክፍለ ከተሞች ላይ፣ ታቦር ክፍለ ከተማና ሀይቅ ዳር ክፍለ ከተማ ላይ ስራው በውጤታማነት ማስቀጠል የቻልንበት ነው። ሌሎች ክፍለ ከተሞች በዚህ በፊት የነበረው already ስራው ተጠናቋል።
እኛ ጋር ስድስት ቡድን ክፍለ ከተማ ላይ ያረጋግጣሉ። ስድስቱም functional ነው። በዚህ ሰዓት እያረጋገጡም ነው። በዚህ ሰዓት ከ4,000 እስከ 500 ድረስ አረጋግጠናል። ሌላ ሰፈርም አሁን ጀምረናል። ሌላ ቀጠና ጀምረን ስድስቱም ክፍለ ከተማ ስራው እየሰራን ነው የምንገኘው።
ካዳስተር ወሳኙ ሚናው ገቢን ማሳደግ ነው። ስለዚህ በተለይ ከገቢ ጋር በተገናኘ በዚህ ዓመት በካዳስተር አገልግሎት ብቻ almost 26 ሚሊዮን አካባቢ ገቢ ማግኘት ተችሏል። ይሄ የተሻለ ነው ማለት ይቻላል። ነገር ግን ከዚህም በላይ መሄድ ይቻላል የሚለውን ብንወስድ ጥሩ ነው የሚሆነው። ምክንያቱም potential ኡን ካየን 26 ሚሊዮን ብቻ ላይሆን ይችላል፣ ከዚህም በላይ ሊሄድ ይችላል። አጠቃላይ ይሄ ማዘጋጃዊ ቤታዊ ገቢ በምንለው ነው የሚሆነው፣ 2% ስለሆነ እሱ ሌሎች መደበኛ ገቢዎችም ይኖራሉ። Almost እስከ 40 ሚሊዮን በዚህ በካዳስተር ስራ ብቻ ገቢ ማግኘት ተችሏል በዚህ በ9 ወር ውስጥ። ይህም የተሻለ አፈጻጸም ነው ማለት እንችላለን።
በቅርቡ በክልልነት ደረጃ እንደ አዲስ የተደራጀው የሲዳማ ክልልም ሆነ የሐዋሳ ከተማ አስተዳደር በዚህ መልኩ የህጋዊ ካዳስተር ስርዓትን ውጤታማ ለማድረግ ታዲያ በበቂ መልኩ የሰለጠነ የሰው ኃይል በዘርፉ መመደብና የመስሪያ ግብዓቶች ድጋፍን ልዩ ትኩረት ሰጥተው እየሰሩበት ይገኛሉ ተብሏል።
ይህንን ዘርፍ ውጤታማ ስናደርግ ብቻ ነው የከተማ መሬትን መምራት፣ ማስተዳደር፣ የመልካም አስተዳደር ችግር የሆነውን መፍታት የምንችለው የሚለውን ነገር በመሪ ደረጃ በመያዝ ለዘርፉ ከሚሰጠን በጀት ቅድሚያ በመስጠት አጠቃላይ ዘርፉን ለመደገፍ የሞከርንበት ሁኔታ ነው ያለው በመደበኛ በጀት። ሁለተኛ ከፌዴራል በ World Bank የሚደገፍ የ UIDP ፕሮግራም አለ። ከሱም ደግሞ ይህንን ስራ ለመምራት ከፕሮግራሙ ጭምር በጀት ለዚህ ዘርፍ በመመደብ አጠቃላይ በፋይናንስም የዘርፉን አቅም በተወሰነ ደረጃ ለመደገፍ፣ ከሌላው ዘርፍ በተሻለ መልኩ ለመደገፍ የሞከርንበት ሁኔታ ነው ያለውና ከዚህ አኳያ አሁን እያየን ያለነው ነገር የተሻለ ነው ብለን መውሰድ እንችላለን። በዚህ ልክ ቆንጠጥ አድርገን፣ ጠበቅ አድርገን ክትትል ድጋፍ ካደረግን በተሻለ መልኩ መምራት ይቻላል ብለን እናስባለን። ከዛ ውጭም ራሱ አጠቃላይ ይሄ ስራ በግብአት ነው የሚሰራው፣ ማለትም በርካታ ቅየሳ መሳሪያዎች ያስፈልጋሉ። ለዚህ የቅየሳ መሳሪያዎች ይህን ተግባር ጭምር እንዲደግፍ ከክልሉ መንግስት ወደ 14 ሚሊዮን ገንዘብ ጭምር በማስመደብ የቅየሳ መሳሪያዎች differential GPS ኦች አሁን ወደ 4 ሚሊዮን አካባቢ ነው የተጠጉት። እነዚህን ለመግዛት የሞከርንበት አግባብ አለ።
እንደምታውቀው ለዚህ ስራ የሚያስፈልጉ ግብአቶችን ከማሟላት አንጻር በተለይ ክልሉም ድጋፍ እያደረግን ነው ያለው። ለምሳሌ total station፣ የተለያዩ differential GPS ኦች already አዲስ የተገዙ ናቸው። እነዚህን ለስራ በምንፈልግበት ሰዓት ይሰጡናል። ይሄም በተለይ ክፍለ ከተሞች ላይ ያለውን ስራ የበለጠ ውጤታማ እንዲሆን ድጋፍ የሚያደርግ ነው። በ UIDP ማስተሳስረን በተለይ ግብአትን ከማሟላት ጋር ለመሄድ ጥረን ነበር። አንዳንዱ team ኦች ይህንን መግዛት አይቻልም የሚል ነገር ምላሽ ስላገኘን በተለይ differential GPS፣ total station እነዚህን ለመግዛት እቅድ ይዘን ነበር።
ይሄ ሳይሳካ ስለቀረ አሁን በከተማ አስተዳደሩ በጀት ቀጣይ ይህንን እነዚህን መሳሪያዎች ከመግዛት አንጻር ትልቅ ትኩረት አድርገን እንሄዳለን። ሌላ አንድ የኮሪያ ድርጅትም በዚህ ዘርፍ ሊያግዘን በተለይ ትልቅ server install ለማድረግ አሁን ቦታ አዘጋጅተን ነው ያለነው። በአጭር ጊዜ ውስጥ ይህንን install የሚያደርጉልን ከሆነ በተለይ በ system የምንሰራውን ስራ በጣም ሊያቀላጥፍልን የሚችል ነው የሚሆነው እና እነዚህ ድጋፎች አሉ።
ሰው ኃይል አንጻርም አጠቃላይ ዘርፉ የሚሰራው ስራ በርካታ ከመሆን ጋር ተያይዞ ብቻም ሳይሆን በከተሞች ላይ የሚታየው የመልካም አስተዳደርም ከመፍታትም የሕግ በላይነት ከማረጋገጥም የመንግስትን ገቢም ደግሞ ከፍ ለማድረግ ያለው ትርጉም ትልቅ ነው የዚህ ስራ ማለት ነው። ከዚህ አኳያ ቅድሚያ ሰጥተን የሰው ኃይሉን የማሟላት ስራ በከፍተኛ ደረጃ ሰርተናል። ደቡብ ክልል ላይ በዘርፉ ሲሰሩ የነበሩ ሙያተኞች አሉ። በዚህ ዓመት BPR ኡን ጥናት ከጨረስን በኋላ በምደባ ከዛ ክልል በርካታ ሙያተኞች በማምጣት በዘርፉ ላይ አሰማርተን አሁን እነዚህ ሙያተኞች አጠቃላይ በአምስቱም ከተሞች ይህን ተግባር በተሳካ ሁኔታ በመስራት ላይ ነው የሚገኙት።
ከፌዴራሉ ኤጀንሲ ጋር በመነጋገር ከ Geospatial Information Institute የቅየሳ መሳሪያዎችንና ባለሙያዎችን ጠይቀን፣ ትብብር ጠይቀን፣ እነዚህ ባለሙያዎች ከተማ ላይ ቆይተው ለምሳሌ ሐዋሳ ከተማ ላይ ወደ 12 ቀን ባለሙያዎቹ ወደ ስድስት differential GPS ይዘው መጥተው እነዚህ ባለሙያዎች አድረው ውለው፣ ያው ስራው በመስክ የሚሰራ ስራ ከመሆኑ ጋር ተያይዞ መሳሪያውንም ይዘው መጥተው እዚህ 12 ቀን ቆይተው ሐዋሳ ላይ ሶስተኛ ደረጃ የመሬት መቆጣጠሪያ ነጥቦችን፣ ይሄ ground control point የምንለውን third order ኡን ስራ ሰርተው reading ወስደው መጨረሻ ላይ መረጃውን ወደ እጃችን አስገብተናል።
ከዚህ ባሻገርም ካዳስተርን በአግባቡ የሚያውቅና የሚረዳ አመራር ብሎም ባለሙያ በመፍጠሩ ረገድ በርካታ ተግባራት የተከናወነ ሲሆን የህብረተሰቡን ግንዛቤ ማስፋት ስራም በንቅናቄ ደረጃ በመከወኑ እንደታሰበው በዘርፉ ውጤታማ መሆን ተችሏል።
ግንዛቤ ፈጠራው እኛ በዚህ በጀት ዓመት ከባለድርሻ አካላት ጋር በርካታ መድረኮችን ግንዛቤ ፈጠራ ስራዎችን ሰርተናል። በከተሞች ደረጃም ይህ ስራ ተጠናክሮ እየሄደ ያለበት ሁኔታ ነው ያለው።
በከተማችን ባለው መዋቅር፣ በሁሉም መዋቅር በአሁኑ ጊዜ ካዳስተር እጅግ ጠቃሚ እንደሆነ፣ ለከተማው እድገት፣ ለከተማው ቀጣይ ዕጣ ፈንታ ትልቅ ፋይዳ እንዳለው በሚገባ መግባባት ተፈጥሯል። የአመራር አንድነት ተፈጥሯል። በዚህ ጉዳይ ቀጣይ ደግሞ በህዝቡ ጋር መግባባትን ይጠይቃል። እንደምታውቀው ከተማችን እጅግ የሰለጠነች ከተማ ነች ብሎ መውሰድ ይቻላል። ኢትዮጵያ ውስጥ ካሉ ከተሞች ከፊት ከሚሰለፉ ከተሞች አንዷ ልትሆን ትችላለች። ስለዚህ ከከተማችን ማህበረሰብ ይህ የራሳቸው ፕሮጀክት እንደሆነ፣ ጥቅሙ ለራሳቸው እንደሆነ፣ በትክክል የራሳቸውን ይዞታ ማስመዝገብ ማረጋገጥ ለራሳቸውም እንደሆነ በሚገባ ግንዛቤ ተፈጥሯል። ይሄ ተሰርቷል። ሐዋሳ ከተማ ውስጥ 32 ቀበሌዎች ናቸው ያሉን። ከ32ቱ 20ው ከተማማ አካባቢ ነው። ሌላው ገጠራማ አካባቢ ነው ወይም አንድ ክፍለ ከተማ። ስለዚህ ከተማማ አካባቢ ሁሉም ጋር ይሄ በሚገባ እንዲተገበር፣ ማህበረሰቡ ኃላፊነቱን በአግባቡ እንዲወጣ፣ ፕሮጀክቱ የማህበረሰቡም እንደሆነ፣ ለሀገር እድገት ለከተማ እድገት ትልቅ ፋይዳ እንዳለው በማመን በማሳመን ይሄ በደንብ ስለተሰራ ብዙ ለውጥ አይተናል። የከተማችን ማህበረሰብም ይሄንን በሚገባ ተረድቶታል።
ስለ ካዳስተር ግንዛቤ ያለ ለህዝቡ ጠዋት ጀምረ ነው እስከ ከሰዓት ድረስ ወዲያውኑ ብናሳውቅ ከዚህ በፊትም እየሰራ ስለቆየን ሰው ደግሞ መረጃም ስላላቸው ወዲያውኑ አምኖ ወደ ስራ ውስጥ እንድንገባ ይፈቅዱናል። እዛ በኋላ መጥተው ወዲያውኑ ቅበላ ስራ ነው የምንሰራው። ከሳምንት በኋላ አንድ ሁለት ቀን ቆይተን ቤት ካስተካከልን በኋላ ወዲያው ቅበላውን ጠርተን ቅበላውን ነው የምንሰራውና ክፍለ ከተማ ላይ በዚህ ሰዓት ቅበላ እየሰራን ነው፣ ሁለት ክፍለ ከተማ ላይ።
አሁን አሁን ከተሜነት በሀገራችን እጅጉን እየተስፋፋ ከመምጣቱ ጋር ተያይዞ እንደ ሐዋሳ ባሉ ከተሞች የመሬት ፍላጎትና አቅርቦት አለመጣጣም ብሎም እሱን ተከትሎ ሰፊ የሆነ የህገ ወጥ መሬት ወረራ የሚስተዋል ሲሆን ይህንን ለመከላከል ምን እየተሰራ ይሆን ስንል ጠይቀናል።
አጠቃላይ የአርሶ አደር ይዞታ ነው። የአርሶ አደር ይዞታ ደግሞ በቋሚ ንብረት የተያዘ ነው። Seasonal አይደለም፣ ቋሚ ንብረት ነው። ቡና ነው፣ እንሰት ነው፣ አቮካዶ፣ ፓፓያ፣ ምን አጠቃላይ ቋሚ ንብረት ነው። ይህ ቋሚ ንብረት ካሳ ከፍሎ መሬት ወደ መሬት ባንክ ለመመለስ፣ መሬትን ወደ ህጋዊ አሰራር ወደ መሬት ባንክ መልሶ ለአርሶ አደሩ ካሳና ምትክ መሬት ሰጥቶ ለማውጣት በጣም አስቸጋሪ ነው። ከተሞቻችን ማዘጋጃ ቤቶቻችን ያው ብዙ አቅም የላቸው፣ ሌላ ገቢ ምንጭ የላቸው። በዚህ ምክንያት የሚፈለገውን ያህል መሬት እያቀረብን አይደለም። በዚህ ላይ ከአቅማችን በላይ የሆነ ህገወጥነት አለ። Manage ለማድረግ ያ መሬት አቅርቦት እስካነሰ ድረስ፣ ህብረተሰቡ በሚፈልገው ልክ መሬት ማቅረብ እስካልተቻለ ድረስ ያ ህገወጥነት ሳንፈልግ በግድ ጫና አለ፣ በጣም ጫና አለ። ያው ከዚህ በፊት የተጠራቀመ ግንባታ አለ። እሱንም manage የማድረጉ ጉዳይ አለ። አዳዲስ የሚመጡ ግንባታዎች አሉ። ከአርሶ አደር እርሻ መሬት ገዝቶ ግንባታ የሚፈጽሙ አካላት በብዛት አሉ። ይሄ ነው ዋናው እኛን አሁን ዋጋ እያስከፈለን ያለው በትልቁ።
ያው ሰው ወደ ህገ ወጥነት እየገባ ያለው አንደኛ ያው መሬት በምንፈልገው ልክ እየቀረበ ካለመሆኑም ጋር ተያይዞ፣ ሁለተኛ በእጅ አዙር ሀብት ለማፍራትም በሚደረግ ሩጫ ነውና ይሄ ደግሞ አጠቃላይ በከተማ ውስጥ ስርዓት አልበኝነት እንዲፈጠርም፣ ህገ ወጥነት እንዲባባስም፣ የህግ የበላይነት እንዲናድ የሚያደርግ ስርዓት ስለሆነ አጠቃላይ በመጀመሪያ በበጀት ዓመት መጀመሪያ አካባቢ ላይ አጠቃላይ ክልላዊ የንቅናቄ መድረክ ለመፍጠር የሞከርንበት ሁኔታ ነው ያለው። በንቅናቄ መድረኩ ላይ ሁሉም የሚመለከታቸው አመራር አካላት ከየወረዳው ከየከተማ አስተዳደሩ መጥቶ ይሄኛው አጠቃላይ ከህገወጥነት የከተማ መሬትን አርሶ አደርን ያፈናቅላል ነው። አርሶ አደርን ያፈናቅላል። ከዚህ አኳያ ተገቢ የሆነ የህግ በላይነት በከተሞች ላይ እንዲረጋገጥ፣ እንዲህ አይነት ድርጊት ላይ የሚሳተፉትን የህግ እርምጃ በመውሰድ ስርዓት ማስያዝ እንደሚገባ ጭምር በመግባባት አሁን በሁሉም ከተሞቻችን ማለት ይቻላል ህገወጥነቱ በተወሰነ ደረጃ እየቀነሰ የመጣበት ሁኔታ ነው ያለው። የተወሰነ ደረጃ ሐዋሳ አካባቢ ላይ አልፎ አልፎ የሚታይ ህገወጥነት አለ። እሱንም የመከላከሉ ስራ በቁርጠኝነት አመራሩ እርምጃ እየወሰደ የማስተካከል ስራ እየተሰራ ነው ያለው።
ህገወጥ ግንባታዎች አሁን ሌሎች አካባቢዎች ላይ ያለውን manage አድርገናል። በተለይ ግብረ ኃይልን አጠናክረን ስልጠናዎችንም እየሰጠን ግንዛቤም እየፈጠርን እየሄድን ያለንበት ሁኔታ ነው ያለው። አሁን እዚህ ሐዋሳ ከተማ ራሱ የለየ ነው፣ still ነው እስከ 17 ሺህ ህገወጥ ግንባታ አለ ከ2004 ጀምሮ ያላለቀ ማለት ነው። ያላለቀ እሱ ባለበት ሆኖ ሌላ እንዳይጨመር ብዙ ርቀት እየሄድን ያለንበት ሁኔታ ነው ያለው። ቢያንስ በዚህ ዓመት ብቻ እስከ 30 ሺህ ካሬ ሜትር መሬት ባንክ አድርገናል። እስከ 30 ሺህ ካሬ ሜትር መሬት ባንክ አድርገናል። ወደ 172 ቤት ግንባታ አፍርሰናል። 163 አጥሮችን አፍርሰናል አጠቃላይ። ስለዚህ ህገወጥ ግንባታ ላይ በበቂ ሁኔታ ግንዛቤ ፈጥረን ስልጠናንም እየሰጠን በግብረ ኃይል ከላይ እስከታች ያለው አካል ግብረ ኃይል አጠናክሮ በከንቲባዎች በወረዳ አስተዳዳሪዎች ግብረ ኃይሉ ተጠናክሮ እንዲመራ አድርገን ጥሩ ውጤት እያየን ያለንበት ሁኔታ ነው ያለው።
በቀጣይም ይህንን መሰል ህገወጥ የመሬት ወረራዎችን በህግ አግባብ የመከላከል ስራ ከመስራት ጎን ለጎን ከተሞች ያላቸውን የመሬት ሀብት በአግባቡ እንዲያውቁና እንዲያስተዳድሩ የሚያስችለውን የካዳስተር ስርዓት በተጠናከረ መልኩ መተግበር በሲዳማ ክልልም ሆነ በሐዋሳ ከተማ አስተዳደር በትኩረት ይሰራል ብለዋል።
አብዛኛው የአውሮፓ ከተሞች ካዳስተርን በመተግበራቸው ነው ያደጉት። ካዳስተርን በትክክል የመሬት ሀብታቸውን ቆጥረው ያንኑን አረጋግጠው ያንኑን መሬት መዝግበው በዛ መሰረት ነው ወደ ቴክኖሎጂ ጋር በማስተሳሰር ሊያድጉ የቻሉትና በእኛ አገርም ያለው የመሬት መረጃ ስርዓት አሁን ከምንለው በላይ ወደፊት እንድንገሰግስ የሚያሳዩን ዝርዝር ነገሮች ስላሉ እኛ በእኛ በኩል በዚህ ዓመት እንቅስቃሴ እያደረግን ነው።
ይህን ስራ የጀመርናቸው አካባቢዎችን ካየን ጥሩ feedback ኦች፣ ጥሩ ውጤቶችን አይተናል።
ስለዚህ ቀጣይ ደግሞ ከተማችን በጣም እየሰፋ ነው ያለው። ብዙ ሰፋፊ ክፍለ ከተሞች፣ ሰፋፊ ሰፈሮች እየተፈጠሩ ነው ያሉት። እነዚህን ሁሉ መድረስ፣ በእነዚህ ሁሉ ይህን ስራ በሚገባ መስራትን ይጠይቃል። ስለዚህ ለዚህም ከተማ አስተዳደሩ በልዩ ሁኔታ እየሰራ ነው ያለው። በተለይ ከአመራር ጀምሮ፣ የአመራርን ስርዓት ከመዘርጋት ጀምሮ፣ ቀጣይ ደግሞ በሚያስፈልግ ቦታ ሁሉ አስፈላጊውን ሰው ኃይል እስከ ማሟላት ይህ ሁሉ commitment ስላለን ይህን አጠናክረን የምንቀጥል ነው የሚሆነው። አሁን ጀማምረናል። በተለይ በዚህ ሙያ የሰለጠኑ ልጆችን ወይም ወጣቶችን መቅጠር፣ ስራ እድል መፍጠር ለከተማው ለነሱም ትልቅ ፋይዳ ስላለው ይሄ ተጀምሯል። ይህንን ማጠናከር ማስፋት ይጠይቃል። ይህንን እየሰራን ያለ ነው። በየክፍለ ከተማ ደግሞ የአመራሩ ብቁ ግንዛቤ ኖሮት፣ በቂ ግንዛቤ ኖሮት ይህን ስራ በሚገባ ህብረተሰቡን አሳትፎ፣ ህብረተሰቡ የዚህ ትግበራ አካል ሆኖ፣ ፕሮጀክቱ የራሱ እንደሆነ፣ የራሱ ኃላፊነት እንደሚጠይቅ ገብቶት እንዲተገበር ይሄ በደንብ እየተሰራ ነው ያለው።